የሐዋርያው ጴጥሮስ መልእክት ሁለተኛ ምዕራፍ 1። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት እግዚአብሔርና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ። በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል። በዚህም ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናት፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ባህሪያት ተትረፍርፈው ቢኖሯችሁ ጌታችን ኢየሱስ ክርስቶስን በማወቅ ዳተኞችና ፍሬቢሶች ከመሆን ይጠብቋችኋል። እነዚህ ባህሪ የሌሉት ግን የሩቁን የማያይ ወይም እውር ነው፣ ከቀድሞ ኃጢአቱ መንጻቱንም ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ለማጽናት ከፊት ይልቅ ትጉ። ምክንያቱም እነዚህን ብታደርጉ አትሰናከሉ። በዚህም ወደ ጌታችን አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግሥት መግባት በሙላት ይሰጣችኋል። ስለዚህ ምንም እንኳን እነዚህ ነገሮችን ብታውቋቸውና በያዛችሁት እውነት ብትጸኑ፣ ስለ እነዚህ ነገሮች እናንተን ዘወትር ከማሳሰብ ቸል አልልም። በዚህ ምድራዊ ድንኳን ውስጥ እስካለሁ ድረስ እናንተን መጎትጎት ትክክል ሆኖ ይታየኛል። ምክንያቱም ጌታችን ኢየሱስ ክርስቶስ እንደገለጠልኝ ይህንን ምድራዊ ድንኳን ቶሎ ጥዬ እንደምሄድ አውቃለሁ። እነዚህን ነገሮች ከተለየኋችሁም በኋላ ዘወትር ታስቡት ዘንድ ተጋለሁ። ስለ ጌታችን ኢየሱስ ክርስቶስ ኃይልና ስለ መምጣቱ የነገርኳችሁ እኮ የእርሱን ግርማ በዓይናችን አይተን እንጂ በሰዎች ጥበብ የተፈጠረውን ተረት ተከትለን አይደለም። ምክንያቱም ከግርማው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርና ሞገስ ተቀብሏል። እኛም ከእርሱ ጋር በቅዱስ ተራራ ላይ በነበርንበት ጊዜ ይህ ድምፅ ከሰማይ ሲመጣ ሰምተናል። እንግዲህ ትንቢታዊ ቃል ይበልጥ ተረጋግጦልናል። ሌሊቱ እስኪነጋና የንጋት ኮከብ በልባችሁ እስኪበራ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ብትጠነቀቁ መልካም ታደርጋላችሁ። ከሁሉ አስቀድሞ ይህንን ልታውቁ ይገባችኋል። በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉም አይደለም። ምክንያቱም ትንቢቱ ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩት እንጂ ከቶ በሰው ፈቃድ የመጣ አይደለም። ምዕራፍ 2። ነገር ግን ሐሰተኞች ነቢያት በሕዝቡ መካከል እንደነበሩ እንዲሁ በእናንተ መካከል ሐሰተኞች መምህራን ይነሳሉ። እነርሱም የዋጃቸውን ጌታ እንኳን ክደው ጥፋት የሚያስከትል የስህተት ትምህርት በስውር ያስገባሉ። በዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ። ብዙዎች አስነዋሪ ድርጊቶቻቸውን ይከተላሉ። በእነርሱም ምክንያት የእውነት መንገድ ይሰደባል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል። ፍርዳቸው ከጥንት ጀምሮ ዝግጁ ነው፣ መጥፊያቸውም አያንቀላፋም። እግዚአብሔር ኃጢአት የሰሩትን መላእክት ሳይራራላቸው ወደ ገሃነም ከጣላቸው፣ በጨለማ ጉድጓድ ውስጥ ለፍርድ ካስቀመጣቸው የጽድቅ ሰባኪ የነበረውን ኖህን ከሌሎች 7 ሰዎች ጋር አድኖ ለቀድሞ ዓለም ሳይራራ በኃጢአተኞች ላይ የጥፋት ውሃ ካመጣ፣ ደግሞም ኃጢአት ለሚያደርጉ ሁሉ ምሳሌ እንዲሆኑ የሰዶምን እና የጎመራን ከተሞች አመድ እስኪሆኑ ድረስ አቃጥሎ ከፈረደባቸው፣ ጻድቅ የሆነውን በአመፀኞች ሴሰኞች ድርጊት እየተሰቃየ የኖረውን ሎጥን ካዳነ፣ ያ ጻድቅ ሰው በእነርሱ መካከል ሲኖር በሚያየውና በሚሰማው ነገር ነፍሱን ዕለት ዕለት በአመፀኞች ድርጊታቸው ብትጨነቅ ጌታ በእውነት እያመለኩት የሚኖሩትን ከፈተና እንዴት እንደሚያድናቸው፣ አመፀኞችን እየቀጣ ለፍርድ ቀን እንዴት ጠብቆ እንደሚያቆያቸው ያውቃል። በተለይም በርኩስ ምኞት የሥጋ ፍላጎታቸውን የሚከተሉትንና ስልጣንን የሚንቁትን ለፍርድ ጠብቆ ያቆያቸዋል። እነዚህ ሰዎች ደፋሮች፣ እብሪተኞች ስለሆኑ ሰማያዊውን ፍጡራን ሲሳደቡ አይፈሩም። ነገር ግን መላእክት ከእነርሱ ይልቅ ብርቱና ኃያል ሆነው ሳሉ በጌታ ፊት በእነርሱ ላይ የስድብ ቃልን አይሰነዝሩም። እነዚህ ሰዎች ግን ምንም በማያውቁት ነገር እየገቡ ይሳደባሉ። እነርሱን ለመያዝና ለመግደል እንደተወለዱ በስሜታቸው ብቻ እንደሚመሩና ልቦናም እንደሌላቸው አራዊት ናቸው። የሚጠፉም እንደ እንስሳት ነው። ለአመፃቸው የሚገባውን የአመፅ ዋጋ ይቀበላሉ። በጠራራ ፀሐይ ሲፈነጥዙ እንደ ደስታ ይቆጥሩታል። በግብዣ ላይ ሳሉ ነውረኞችና እርኩሶች ሆነው ከእናንተ ጋር በፍቅር ግብዣ ላይ ይቀመጣሉ። ዓይናቸው ቅንዝር የተሞላ በመሆኑ ኃጢአትን ከመስራት አይቆጠቡም። ጽኑ ያልሆኑትን ነፍሳትን ያስታሉ። ስስትን የለመደ ልብ አላቸው። የተረገሙ ናቸው። ቀናውን መንገድ ትተው የአመፅን ደሞዝ የወደደውን የቢኦርን ልጅ የበለዓምን መንገድ ተከትለው ስተዋል። እርሱ ግን ስለ መተላለፉ ተገስጿል። መናገር የማይችል አህያ በሰው ቋንቋ ተናግሮ የነቢዩን እብደት ገታ። እነዚህ ሰዎች የደረቁ ምንጮች፣ በአውሎ ንፋስ የሚነዱ ደመናዎች ናቸው። የሚጠብቃቸው ድቅድቅ ጨለማ ነው። ከንቱ ቃል እየደረደሩ በስህተት ከሚናገሩት መካከል አምልጦ የመጡትን ሰዎች በሴሰኛ ስጋዊ ምኞት በማባበል ያታልላሉና። እነርሱ ራሳቸው የጥፋት ባሪያዎች ሆነው ሳሉ ሌሎችን ነፃ ትወጣላችሁ እያሉ ተስፋ ይሰጧቸዋል። ሰው ለተገዛለት ለዚያ ነገር ባሪያ ነውና። ጌታችንና አዳኛችን ኢየሱስ ክርስቶስን በማወቅ ከዓለም ርኩሰት ካመለጡ በኋላ እንደገና ተጠላልፈው ቢሸነፉ ከመጀመሪያው ይልቅ የኋለኛው ሁኔታ የከፋ ይሆንባቸዋል። የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደኋላ ከሚመለሱ ቀድሞውኑ የጽድቅን መንገድ ባላወቁት ይሻላቸው ነበር። ውሻ ወደ ትፋቱ ይመለሳል፣ እንዲሁም አሳማ ቢታጠብ ተመልሶ በጭቃ ላይ ይንከባለላል የሚለው ምሳሌ እውን ይሆንባቸዋል። ምዕራፍ 3። ወዳጆች ሆይ፣ ይህ አሁን የምጽፍላችሁ ሁለተኛው መልእክት ነው። ሁለቱንም መልእክት የጻፍኩላችሁ ቅን ልቦናችሁን እንድታነቃቁ ለማሳሰብ ነው። ደግሞም ቀድሞ በቅዱሳን ነቢያት የተነገረው ቃል እንዲሁም በሐዋርያቶች አማካኝነት በጌታችን በአዳኛችን የተሰጠው ትእዛዝን እንድታስቡ ነው። ከሁሉ አስቀድሞ ይህንን እወቁ። በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ። እነርሱም እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል ይላሉ። ነገር ግን እነዚህ ሰዎች ሰማያት ከጥንት ጀምሮ በእግዚአብሔር ቃል ተፈጥረው እንደሚኖሩ በመሬትም በውሃ መካከልና በውሃ እንደተሰራች ሆኖ ሆን ብለው ይክዳሉ። በዚያን ጊዜ የነበረው ዓለም በውሃ ተጥለቅልቆ ጠፋ። በዚያው ቃል ደግሞ አሁን ያሉት ሰማያትና ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ ለእሳት ተጠብቀዋል። ወዳጆች ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን መሆኑ ይህንን አንድ ነገር አትርሱ። አንዳንድ ሰዎች የዘገየ እንደሚመስላቸው የተስፋ ጌታ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ለንስሐ እንዲበቃ ስለ እናንተ ይታገሳል። የጌታ ቀን ግን እንደ ሌባ ይመጣል። በዚያች ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በእሳት ይጠፋል፣ ምድርም በእርሷ ላይ ያለው ነገር ሁሉ ይቃጠላል። እንግዲህ ሁሉ ነገር በዚህ ሁኔታ የሚጠፋ ከሆነ እናንተ እንዴት አይነት ሰዎች ልትሆኑ ይገባችኋል? አሁን በቅድስናና በእውነተኛ መንፈሳዊነት ልትኖሩ ይገባችኋል። ደግሞም የእግዚአብሔርን ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። በዚያን ቀን ሰማያት በእሳት ተቃጥለው ይጠፋሉ። የሰማይ ፍጥረት በታላቅ ትኩሳት ይቃጠላል፣ ይቀልጣል። እኛ ግን ጻድቅ የሚኖርባትን አዲስ ሰማይና አዲስ ምድር በተስፋ ቃሉ መሰረት እንጠብቃለን። ስለዚህ ወዳጆች ሆይ፣ እነዚህን ሁሉ ነገሮች የምትጠባበቁ ስለሆናችሁ ያለ ነውርና ያለ ነቀፋ ከእርሱ ጋር በሰላም እንድትገኙ ትጉ። የጌታችን ትዕግስት እናንተ እንድትድኑ እንደሆነ አስቡ። እንዲሁም ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ። እርሱ ስለ እነዚህ ነገሮች በመልእክቶቹ ሁሉ ጽፏል። በመልእክቶቹም ውስጥ በቀላሉ ለመረዳት የሚያዳግቱ ነገሮች አሉ። እውቀት የጎደላቸው፣ ጽናት የሌላቸው ሰዎች ሌሎችን ቅዱሳን መጻሕፍት እንደሚያጣምሙ እነዚህም ደግሞ ለገዛ ጥፋታቸው ያጣምማሉ። እንግዲህ ወዳጆች ሆይ፣ ይህንን አስቀድማችሁ ስላወቃችሁ ጸንታችሁ ከቆማችሁበት መሰረት በአመፀኛ ስህተት ተስባችሁ እንዳትወድቁ ተጠንቀቁ። ነገር ግን በጌታችን በአዳኛችን በኢየሱስ ክርስቶስ ጸጋና እውቀት እደጉ። ለእርሱ አሁንም ለዘላለም ክብር ይሁን፣ አሜን።